ለስድስተኛው ሀገራዊ ምርጫ እጩ ፓርቲዎች በተለያዩ አማራጮች ለሕዝቡ ያላቸውን የምርጫ ማኒፌስቶ እያስተዋወቁ ይገኛሉ። በየም ልዩ ወረዳ ልዩ ወረዳውን ወክለው ለክልልና ለፌዴራል ምክር ቤት የሚወዳደሩ የብልጽግና ፓርቲ እጩዎች የትውውቅና የምረጡኝ ቅስቀሳ መርሃ ግብር በከርዋ ቀበሌ ኦያ ከተማና ፎፋ ከተማ አካሂደዋል። በዚህ ወቅት በሚኒስትር ማዕረግ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ዘርፍ አስተባባሪና በልዩ ወረዳው የፌዴራል ምክር ቤት እጩ ተወዳዳሪ አቶ ሞገስ ባልቻ እንዳሉት፣ ፓርቲው ኢትዮጵያ ለሁሉም ዜጋ ምቹና በእኩልነትና በፍትሐዊነት ማስተዳደር የሚችል የቀጣይ የሀገሪቱን እጣ ፈንታ በግልጽ ያስቀመጠ ፓርቲ ነው ብለዋል።
ዋልታ ረገጥ የሆኑ አስተሳሰቦች አጣብቅኝ ውስጥ በከተተበት ሰዓት ብልጽግና መሃላዊ ሚዛናዊ የሆነውን ለሁሉም ኢትዮጵያዊ በእኩልነት በፍትሐዊነት ማስተዳደር የሚያስችል የቀጣዩን የመጻኢን የኢትዮጵያ ዕጣ ፋንታ በግልጽ ዲዛይን በተደረገ አገረ መንግስቱና ብሔረ መንግስቱ ሊገነባበት የሚችለውን ትክክለኛውን መሰረት አስቀምጦ በይፋ ዲሞክራሲን እውን ለማድረግ በተግባር የተገኘ ፓርቲ ስለሆነ።
ፓርቲው ከተመሰረተበት ጊዜ ጀምሮ በርካታ ስራዎችን ሲሰራ ነበር ያሉት አቶ ሞገስ፣ በቀጣይ ከዚህ የላቀ ተግባር ሊተገብር የሚችል እንደሆነና ኢትዮጵያን በሁሉም ረገድ የአፍሪካ ተምሳሌት የምትሆንበትን አስተዋጽኦ እናበረክታለን ብሏል።
በቀጣይ ጊዜ ደግሞ ከዚህ የላቀ ተግባር ሊያረጋግጥ የሚችል መሆኑን በሰሞኑ በተለያዩ የምርጫ ክርክሮች ሀሳብ እንደመዘናችሁ፣ ተግባር እንደመዘናችሁ የሚያመላክት ስለሆነ በየም ልዩ ወረዳ ውስጥ የምትገኙ ህዝቦች ብልጽግናን በመምረጥ ለብልጽግና ያላችሁን የማያወላውል አቋማችሁን በምርጫችሁ እንድታረጋግጡና የወደዳችሁትንና የፈቀዳችሁትን መንግስት በማቋቋም የዲሞክራሲ፣ የሰላም፣ የልማት፣ የማህበራዊ እድገት ፍላጎታችሁ በሂደት እየተሟላና ኢትዮጵያ እውነትም ሁሉንም በወንድማማችነት አይታ በማስተናገድ የአፍሪካ ተምሳሌት አገር የምትሆንበት ሁኔታ ይረጋገጣል።
ሀገራችንን በአፍሪካና በዓለም የብልጽግና ተምሳሌት የማድረግ ግብ አስቀምጦ እየሰራ ያለው ብልጽግና ፓርቲ ከተመሰረተ 3 ዓመት ባልሞላ ጊዜ ውስጥ በርካታ ውጤታማ ስራዎችን ሰርቶ አሳይቷል ያሉት ደግሞ በደቡብ ብልጽግና ፓርቲ ጽሕፈት ቤት የህዝብ ግንኙነትና የሚዲያ ዘርፍ ኃላፊና በየም ልዩ ወረዳ ምርጫ ጣቢያ የልዩ ወረዳው የክልል ተወካዮች ምክር ቤት እጩ አቶ ይሁን አሰፋ ናቸው።
ብልጽግና ተግባር ነው ይዞ የመጣው። ሀገራችን ከፍ እያለች በሀገራችን ብቻ ሳይሆን በአፍሪካ፣ በዓለም የብልጽግና ተምሳሌት የማድረግ ግብ አስቀምጦ እየሰራ ያለ ፓርቲያችን ተግባርን ውጤትን አሳይቷል።
በእጩ ማስተዋወቅና የምረጡኝ ቅስቀሳ ዘመቻው በከርዋ ቀበሌ ኦያ ከተማና ፎፋ ከተማ ላይ የአካባቢው የብልጽግና ፓርቲ አባላትና ደጋፊዎች ተሳትፈው።